ሐረግ ክፍል 46 ተለቀቀ። ውድና እየተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? የዛሬ ደግሞ በጣም ደስ የሚል ድራማ ነው። ሐረግ ድራማ በጣም ደስ ይላል ማለት ነው። እፉዬ ናታን ክፍል ገብታ ከናታን ጋር እያወሩ እያሉ በሰላም በፍቅር ቤዛ መታባቸው። በጣም ነው የተቆጣችው ማለት ነው። ምን ትሰራለሽ አንቺ ብላ ለኤፍራታ በጣም ነው የተቆጣቻት። እንደገና ደግሞ ለናታንም ተቆጥታለች ማለት ነው። አንተ ነህ ያስደፈርከኝ፣ እንዴት ነው ትዳሬ ላይ የምትቀልደው? እንዴት ነው እንትን ብላችሁ የምታወሩት ተለጥፋችሁት የምታወሩት በምን ምክንያት ነው ብላ ቤዛ ጮኸች ማለት ነው። የቤዛ ጮኸት የቤዛ ፍርሃት በጣም ያስጠላል። ያኑ ሰዓት ቤዛ ፈርታለች። በቃ ናታን መቼ ነው ከኔ የሚሄደው? ግን ቢሆንም ኤፍራታ ምንም ብመጣ ምንም ብመጣ እንደውም እሷ ፊት ለፊት ቆማ ነው የሳመችው ማለት ነው። ናታንን እወዳችኋለሁ ብላ ሳመቻቸው ማለት ነው። እና ናታን ሳመችው በቃ ጭራሹንም ያ ጊዜ በጣም ተናደደች ቤዛ። የቤዛ ንዴት በኃይለኛ ነው ዛሬ የተናደደችው። ግን ደግሞ አሁንም ደግሞ እንዳስገደዱ ነው እየተረዳችው ኤፍራታ። ገኒም እኔም አስቤ ነበረ አለቻት ማለት ነው። እና እንደገና ደግሞ የኤፍራታ ክፍልም ገብታ ልትቆጣት ገኒ ናት ገፍትራ ያወጣቻት። በቃ ተያት ኤፍራታን ተያት፣ ማውራት ስለማንፈልግ ተያት ነው ያለቻት። በአሁኑ ጊዜ ኤፍራታ እንዳሸነፈች አያውቁም መሰለኝ ሁሉም ሰው። ኤፍራታ ግን አሸናፊ ናት፣ አሸንፋለች። ሁሉም ሰው አሸንፋለች እና ሌሎች ዝም ብሎ ነው የሚለፉት። ሌላ ደግሞ ሉሊት በድብቅ ነው ወደ ቤት ምገባ አምሽታ ኤፍራታን ለመሻሽ ነው ሰዓት አሳልፋ ሁሉም ሰው ሲተኛ ሌሊት ነው የምትመጣ። ስትመጣ ደግሞ ጽዮን አይታ እሷን ለማስደንገጥ ወደ ታች ስትወርድ እንዴት እንደምትራመድ በፍርሃት እሱ እያወሩ ከኤፍራታ ጋራ እየሳቁ ነበረ። በአሁኑ ጊዜ በጣም ነው ኤፍራታን እየፈራችው ያለችው ማለት ነው። ምክንያቱም የኤፍራታ ትጎዳኛለች ወይ ትገለኛለች ብላ ነው በጣም በፍርሃት ፍርሃት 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 እያላት ነው። እና ለጽዮን ኤፍራታ ከጠየቀችሽ ሉሊት ቤት የለችም ብለሽ ዋሽልኝ፣ አንድ ውለታ ዋይልኝ ብለሽ ንገራት ነው ያለቻት። ይሄን አይል መፍራት እኔ ነኝ እኔ ነኝ ብላ ኤፍራታ ላይ የምትጮህ ሴት፣ ኤፍራታን የምታሰቃይ ሴት ዛሬ ደግሞ በቃ ቤዛ ራሱ እቺማ የኤፍራታ አይደለችም እቺማ ሌላ ኤፍራታ ናት ነው ያለችው ማለት ነው። ምክንያቱም በቃ ሌላ ሰው ሆና መጣች፣ ጠንካራ ማንም የማትፈራ። ድሮ እንኳን ዝም ብላ ታለቅስ ነበረ። አሁን ግን አይደለም። አይታችኋል አይደለም? በፊት ነው እንጂ ከይፋት አምልጣ ከመጣች አልቅሳ አታውቅም። በቃ ጀግና ማለት ይሄ ነው። ማልቀስ አቁማ አሁን ወደ መፍትሄ እየሄደች ነው ማለት ነው። እና ኤፍራታ ሁሌም ቢሆን አሸናፊ ናት። ሌሎቹ ዝም ብሎ ነው የሚለፉት። እና ኤፍራታና ናታን ዛሬ እንግዲህ በጣም ነው በቃ የተነጋገሩት። በጣም ደስ ይላል። የሆነ ነገር ራሱ ስሜቱ አለ ማለት ነው። ናታን በተኝቶ በህልም ራሱ ኤፍራታን አየዋት። ኤፍራታን ደግሞ እንዴት ነው ያገኛት በህልም? እሷ ራሷን ሰቅላ እባክሽን ኤፉዬ እንደዚህ አታድርጊ እባክሽን ብሎ እያለቀሰ እየለመናት ነበረ። እና ክፍሏን ሄደ ሮጦ ከእንቅልፍ ተነስቶ ክፍሏ ሄዶ አየ፣ check አደረገው። ፈጣሪ ሆ አመሰግናለሁ አለ። አያችሁ ይሄ መድኃኒት ነው እኮ ያደነዘዘው ልጁን እንጂ እሱ መቼም ቢሆን ታሞ ራሱ ኤፍራታ ልብ ውስጥ ነው ያለችው። ነገም ዛሬም ቢሆን ኤፍራታ ከልቡ መውጣት አትችልም። ሌላ ሰው ግን ዝም ብሎ ነው ምለፋ። ቤዛ ዝም ብላ ነው የምታስመስለው እንጂ መቼም ቢሆን ታሞም ይሁን ምንም ይሁን መከራን ብመጣም ኤፍራታን አይተዋትም ማለት ነው። ፈጣሪ ሆይ አመሰግናለሁ ብሎ ፈጣሪውን አመሰገነው ማለት ነው። የሚገርም ነገር ነው። ታች ደግሞ ሲወርድ ኤፍራታ ውሃ እያጠጣች እሷም ደግሞ ትዝታ ነበራት። ምን ነበረ ትዝታ? ኤፉዬ ወደፊት አብረን ስንኖር ምን አይነት ህይወት እንዲኖረን ትፈልጋለሽ ብሎ ስጠይቃት የድሮ ያወሩ እኮ ነው ኤፍራታ ትዝታ የመጣባት ማለት ነው። እና ለትዳር ብቁ እንደሆነን፣ ልጆች እንዲኖረን፣ በቃ ራሳችን ከማንም እርዳታ ራሳችን ችለን እንድኖር፣ ቤተሰብ ጣልቃ እንዳይገባበት እንደዚህ አይነት ህይወት እፈልጋለሁ ብላ በፊት ያወሩትን አስታውሳ በጣም በቃ ተሰመጠች። ውሃውን እያጠጣች አታክልቱን ማለት ነው። እና እሱ ደግሞ ወደ ታች ሲወርድ ወደ እሱ ረጨችው ሳታቅ። ጭራሹንም እሱ ላይ ውሃውን እዛ ቆመች። እሱም ደስ ብሎ ትቁ ቆሞ ያ ውሃን ጠጣ ማለት ነው። ጭራሹንም ውሃ እያጠጣች እያለችው ናታን ሄዶ በቃ እሷም በሀሳብ ተሰምጣለች። ወደ ናታንን አጠጣችው ማለት ነው። በአታክልት ቦታ ናታንን አጠጣችው። እያየችም ጨመረችው ጨመረችው። እሱም ደስ ብሎት ያ ውሃን ተቀበለ። ምክንያቱም ውስጡ በቃ ደስተኛ ነው። ናታን ኤፍራታን ሲያት በጣም ይደሰታል በቃ። እና ቤዛ መጨረሻ ላይ በቃ ውሃውን አስቀምጣ አንድ ላይ ተቃቅፎ የኔ ናታን ብላ አቀፈችው ማለት ነው። የኔ ናታን ብላ ነው ያቀፈችው። እሱም አቀፋት። እንደገና ቤዛ ላይ ሆና እያወራች ነበረ ስልክ። የአንቺ መድኃኒት እየሰራ አይደለም፣ የመስተፋቅሩ እየሰራ አይደለም እያለች እያወራች እንደዚህ ስታይ እነሱ ተቃቅፏል። ሮጣ ስትመጣ ለምንድን ነው የተቃቀፋችሁ ብላ ደግሞ ጮኸች ማለት ነው። ስትጮህ ደግሞ እፍራታ በጣም ጥሩ መልስ መለሰችላት። ምንም ብታረጊ ምንም ብታረጊ ናታን የኔ ነው አለችው ማለት ነው። እና እቺማ የድሮ ኤፍራታ አይደለችም ብላ ቤዛ ተናደደች። በጣም ይገርማቸዋል። ኤፍራታ አሁን ማንም ሰው አይችላትም። እንደዛ ነው ውዶቼ። እና ጽዮንና ናታን አንድ ላይ ሆኖ ሲያወሩ ደግሞ ስለ ኤፍራታ ጥሩ ነገር ነገራት ማለት ነው። ጥሩ ስሜት እንዳላት፣ ግን በፊት ወዳት ነበር፣ አሁን ምን እንደሆንኩት አላቅም አላቅም ነው ያላት ለጽዮን። ጽዮን ግን አያችሁ ስለ መስተፋቅር አስባለች። እንደዚህ አይነት አድርጋ ይሁን ብላ በራሷ አሰበች። ግን ይሄ ነገር አሁን አልነግርህም አለችው ለናታን ማለት ነው። እና ሉሊትና ቤዛ ደግሞ አንድ ላይ ለምን አንሆንም? አንድ ላይ ሆነን ለምንድን ነው ኤፍራታ ማናጠፋት? እሷን በቃ ትሙት ምንም ትሁን ግን ከህይወቴ ብቻ ትውጣልኝ እያለችው ነው ሉሊት። ሉሊትና ቤዛ ተመካክሮ ኤፍራታ ሊጎዱት ነው ማለት ነው። ምንም ቢያደርጉ ኤፍራታ ብዙ ሰው አላት። ብቻ እንደዛ ነው። በዛሬ ቀን ደግሞ ይፋት ቤዛ ቤት መጣ። የሚገርማችሁ ነገር ናታንም ኤፍራታም ጽዮንም እዛ ቤት እየኖሩ እሱ መጥቶ ናፈቅሽኝ፣ ለቤዛ ናፈቅሽኝ ብሎ መጣ። ውድ ቤተሰቦች ደህና ሁኑ። አመሰግናለሁ። ሐረግ ክፍል 46 ይሄን ይመስል ነበረ። በጣም ያስደስታል። በ like በ like አበረታቱኝ። ክፍል 47 እስከምለቀቅልን ደህና ሁኑ። አመሰግናለሁ።